ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች፣ እንደምን አላችሁ? አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ ብለናል። ዕለታዊ የሸገር ታይምስ የመረጃ ቅኝታችን እነሆ ተጀምሯል። በዕለተ ሐሙስ ሚያዝያ 6 ቀን 2014 ዓ.ም የሸገር ታይምስ የመረጃ ቅኝታችን ተከታዮችን ጉዳዮች የምናጋራችሁ ይሆናል። ባለፉት ጥቂት ቀናት በኢትዮጵያና በሱዳን ድንበር አቅራቢያ ድምፁን ያጠፋ ጦርነት እየተካሄደ ስለመሆኑ ተሰምተዋል። የኢትዮጵያ ሀገር መከላከያ ሰራዊት እጁን ያስገባበት እንደዚሁም ከባባድ የጦር መሳሪያ ድምፆች የሚሰሙበት ይህ ጦርነት በሁለቱ ሀገራት ከፍተኛ የመንግስት መስሪያ ቤቶች ዘንድ ባይገለጽም ዓይን እማኞች እይታ መራቅ ያልቻለ ውድመትና የተኩስ ልውውጥ የሚታይበት ነው ተብሎ እየተገለጸ ይገኛል። ከአንድ ወር በኋላ የተሰማው የኢትዮ ሱዳን ድንበር ግጭት መነሻው ምንድን ነው? የግጭቱ ተዋናያንስ ምንድን ናቸው? የመረጃ ቅኝታችን በተከታይነት ዝርዝር መረጃ የሚያጋራችሁ ይሆናል። ህወሓት ትላንት ከአፋር ክልል ኤረብቲ ወረዳ ታጣቂዎችን አስወጥቻለሁ ቢልም የኢትዮጵያ ማዕከላዊ መንግስት ግን ይህ ሐሰት ነው ሲል አጣጥሎታል። በአፋር ክልል ያለው ወቅታዊ ሁኔታ ምን ይመስላል? የመረጃ ቅኝታችን ሌላኛው ማጠንጠኛ ነው። እንደተለመደው እንድትሰሙን አብራችሁን እንድትቆዩ የዘወትር አክብሮታዊ ግብዣችን ነው። ከሸገር ታይምስ ጋር አብራችሁ ቆዩ። Subscribe እያደረጋችሁም ወዳጅነታችሁን አጠናክሩ ብለናል። ወደ ቀዳሚው ጉዳያችን እናምራ። በኢትዮጵያና በሱዳን ድንበር አቅራቢያ ድምፁን ያጠፋ ጦርነት እየተካሄደ ስለመሆኑ የመረጃ ምንጮች ከስፍራው እየጠቆሙ ይገኛል። ለቀናት ዘልቋል በተባለው በዚህ ጦርነት የኢትዮጵያ ሀገር መከላከያ ሰራዊት እጁን እንዳስገባበትና ከባባድ የጦር መሳሪያ ድምፆች እንደሚሰሙ የዓይን እማኞች ከስፍራው ለመገናኛ ብዙሃን ተናግረዋል። በሱዳን ጋዜጦች በኩል የተጋራው መረጃ እንደሚያሳየው ከሆነ የኢትዮጵያ ሀገር መከላከያ ሰራዊት በሰሜን ምዕራብ ኢትዮጵያ በሱዳን ድንበር አካባቢ ለ3 ተከታታይ ቀናት የተኩስ ልውውጥ ሲያደርግ መቆየቱን የሚያረጋግጥ ነው። ካሳለፍነው ዕለት ሐሙስ ቀን ጀምሮ በሳምንቱ መጨረሻ ቀናት ቅዳሜና እሁድ ተደጋጋሚ ጊዜ የጦርነት ድምጾች ሲሰሙ መቆየታቸውን ነው የሱዳን ጋዜጦች እየዘገቡ የሚገኘው። ውጊያው በሰሜን ምዕራብ ኢትዮጵያ ወይንም በወልቃይት ጠገዴ ኢትዮጵያን ከሱዳን ጋር ከሚያገናኙ ሶስት ወሳኝ ኬላዎች መካከል አንዱ በሆነው በአክር አካባቢ እንደተካሄደ ነው መረጃዎቹ የሚያሳዩት። በዚህ ጦርነት ኢትዮጵያና ሱዳን በይዞታ ይገባኛል ጥያቄ ከሚከራከሩበትና ፍጥጫ ውስጥ ከገቡባቸው ለም የእርሻ መሬቶች መካከል አንዷ በሆነችው የባከር ከተማ አቅራቢያ የተደረገ ሲሆን የሱዳን ጦር በጉዳዩ ላይ ምንም አይነት ምላሽ ለመስጠት ፈቃደኛ እንዳልሆነ የተገለጸ ሲሆን በሱዳን የቢቢሲ ባልደረቦች ግን ጉዳዩን በማህበራዊ ትስስር ገጾች እያጋሩት ይገኛል። ድምፅ አልባውን ነገር ግን በከፍተኛ የከባድ መሳሪያ ተኩስ የታጀበው ይህ ጦርነት በሱዳንም ሆነ በኢትዮጵያ በኩል ይፋዊ መግለጫ ያልተሰጠበት፣ የሀገራቱ መከላከያ ኃይሎችም ሀሳብ ለመስጠት ፈቃደኛ ያልሆኑበት ጉዳይ ነው ተብለዋል። ጦርነቱ ረዘም ላለ ሰዓታት እየተካሄደ በመሀል የመቆም ባህሪ እንደሚያሳይ የተገለጸ ሲሆን የተቃጠሉ ሩሲያ ሰራሽ የሱዳን ታንኮች በአይናችን አይተናል የሚል እማኞች ምንጭ ጠቅሶ የዘገበው የቢቢሲ ጋዜጠኛው አዲል ኢብራሂም ነው። እንደ አባይ ኒውስ ኔትወርክ ዘገባ ሽሮማ መልክ ያላቸው ከሱዳን አሸዋማ መልክዓ ምድር ጋር የሚመሳሰሉ በዋናነትም በሱዳን መከላከያ ሰራዊት ዘንድ በብዛት ተይዘው የሚታዩ የሩሲያ ሰራሽ ታንኮች በኢትዮ ሱዳን ድንበር አካባቢ ተቃጥለው እንደሚታዩ ነው የመገናኛ ብዙሃን ባለሙያዎቹ በማህበራዊ ትስስር ገጻቸው ላይ እያሰፈሩ የሚገኙት። እነዚህ መረጃዎችን በሱዳን የሚገኙ አንዳንድ ጋዜጣዎች የዘገቧቸው ሲሆን የሀገሪቱ መከላከያ ሰራዊት ግን ጉዳዩን አስመልክቶ እስካሁን የሰጠው አንዳች ምላሽ የለም። ልክ ከአንድ ወር በፊት ከሱዳን በኩል የተነሱ በሐምዳይት ግዛት ሲሰለጥኑ ነበሩ የተባሉ ከዚህ ቀደም በማይካድራ ከተማ በንጹሃን ዜጎች ላይ ጭፍጨፋ ፈጽመው ሄደዋል በሚል በኢትዮጵያ ሰብአዊ መብቶች ኮሚሽን የተገለጸላቸው የሳምሪ ቡድን አባላት በሱዳን የሚገኙ የህወሓት ታጣቂዎች ናቸው ተብለው መፈረጃቸው ይታወሳል። እነዚህ ታጣቂዎች በዚሁ የባክር ወሰን አቅራቢያ ጥቃት ከፍተው እንደነበረ የሚታወቅ ሲሆን በተለይም ለ5 ቀናት በተካሄደው የዚያን ሰሞን ውጊያ ከባድ መሳሪያዎች ያጀቡት እንደነበረ የቅርብ ጊዜ ትዝታ ነው። ከሐምዳይት ግዛት ተነስተው በምዕራብ ኢትዮጵያ ጥቃት ከፍተው የነበሩት የሳምሪ ቡድን አባላት በሱዳን ጦር የከባድ መሳሪያ አቅርቦት ሲታገዙ እንደነበረ የተገለጸ ሲሆን ከአንድ ሳምንት ውጊያ በኋላ የውጊያ ቀጠናውን ትተው ወደ ሱዳን ግዛት እንደሸሹና ታጥቀው የነበሩትን ጦር መሳሪያዎች ለሱዳን ሀገር መከላከያ ሰራዊት አስረክበው በሐምዳይት ግዛት በሚገኝ የቀይ መስቀል ማህበር ካምፕ ውስጥ መግባታቸው የሚታወስ ነው። ይህንን ጉዳይ አስመልክቶ በወቅቱ ተካሂዶ የነበረው የአማራ ብሔራዊ ክልላዊ መንግስት ምክር ቤት ስብሰባ ላይ ከምዕራብና ከሰሜን ምዕራብ ኢትዮጵያ የተወከሉ የመንግስት ባለስልጣናት ውጊያ እየተካሄደ እንደነበረ መግለጻቸው ይታወሳል። ይሄኛው ጦርነት ከማን ጋር ነው እየተካሄደ የሚገኘው ለሚለው ፍንጭ የሱዳን ጋዜጦችና በስፍራ የሚገኙ የዓለም አቀፍ መገናኛ ብዙኃን ባልደረቦች ካወጧቸው መረጃዎች ውጭ ይፋዊ የሁለቱ ሀገራት የመንግስት መስሪያ ቤቶች የሰጡት ፍንጭ የለም። የሀገራቱ ይፋዊ የመንግስት መስሪያ ቤቶች ግን የሰጡት ፍንጭ የለም። ለአብነት ያክል ከኢትዮጵያ ሀገር መከላከያ ሰራዊት በኩል በኢትዮ ሱዳን ድንበር አካባቢ ለ3 ቀናት ያክል ተካሂዷል ስለተባለው ጦርነት የተሰማ ፍንጭ ወይንም መረጃ ባይኖርም ከታማኝ ምንጮች ከዚህ ባለፈም በቦታው ከሚገኙ የዓይን እማኞች ከተገኙ መረጃዎች በመነሳት የኢትዮጵያ ሀገር መከላከያ ሰራዊት ሰርገው ሊገቡ ነበር ያላቸውን የህወሓትና የጉሙዝ ሽምቅ ተዋጊዎችን ሽፋን ሲሰጡ ነበር የተባሉትን የሱዳን ወታደሮች ጋር የተኩስ ልውውጥ ማድረጉ ነው የተሰማው። ለዚህም ይመስላል ለጉሙዝና ለህወሓት ታጣቂዎች በከባድ መሳሪያ ሽፋን ሲሰጡ ነበር የተባሉት የሱዳን ሀገር መከላከያ ሰራዊት ንብረት የሆኑ የሽሮ መልክ ያላቸው ታንኮች በድንበር አካባቢ ተቃጥለው ይታያሉ የተባለው። በድንበር አካባቢ ሰፍሮ በሚገኘው የኢትዮጵያ ሀገር መከላከያ ሰራዊት በኩል የደረሰ ጉዳት ስለመኖሩ መረጃዎች ያልጠቆሙ ሲሆን ለ1 ዓመት ከ6 ወር አካባቢ በወታደራዊ ፍጥጫ የሚገኘው የኢትዮ ሱዳን ድንበር ይህን መሰል በከባድ መሳሪያ የታጀበ ጦርነት ሲያካሂድ ይህ ለአራተኛ ጊዜ ስለመሆኑ ግን እየተነገረ ነው። ወደ ሸገር ታይምስ ቤተሰቦች ወደ ሁለተኛ ጉዳያችን እናምራ።
ወደ ትግራይ ክልል ያልተገደበ የሰብአዊ አቅርቦት እንዲደርስ በማሰብ ህወሓት ወሮት ከነበረው የአፋር ብሔራዊ ክልላዊ መንግስት ዞን 2 ኤሬብቲ ወረዳ ታጣቂዎችን ማስወጣቱን ትላንት በትግራይ ቴሌቪዥን በተላለፈ መግለጫ መግለጹ ይታወሳል። ከሰመራ ወደ መቀለ በቀጥታ የሚያስኬደውን የየብስ መንገድ ክፍት ለማድረግ በሚል እሳቤ ህወሓት ከወረዳው ታጣቂዎችን አስወጥቻለሁ ማለቱን ግን የኢትዮጵያ ማዕከላዊ መንግስት የኮሚኒኬሽን አገልግሎት ሚኒስትር ዴታው ግን የህወሓትን መረጃ አጣጥለውታል። ታጣቂዎቹ በርካታ የአፋር ወረዳዎችን እንደተቆጣጠሩ፣ በዚህ ሰዓትም በስፍራው እንደሚገኙ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴታ ከበደ ዲሳሳ ለጀርመን ድምጽ ራዲዮ ዶይቼ ቬለ በሰጡት ቃለ ምልልስ ተናግረዋል። ህወሓት ታጣቂዎቹን ያስወጣው ያልተገደበ እርዳታ ለትግራይ እንዲገባ መሆኑን ገልጾ ነበር። በዞን 2 ኢረብቲ፣ አብዓላ፣ መጋሌና በረሃሌ ወረዳዎች በህወሓት ቁጥጥር ስር እንደሚገኙ ክልሉ ቀደም ሲል መግለጹ የሚታወስ ሲሆን ትላንት ግን ከነዚህ በቁጥጥር ስር ከነበሩ ወረዳዎች መካከል አንዱ ከሆነው ኤረብቲ መውጣቱን ገልጾ ነበር። የኢትዮጵያ መንግስት ግን ወደ ትግራይ ክልል ያልተገደበ የእርዳታ አቅርቦት እንደዚሁም ሌሎችም አገልግሎቶች እንዲገቡ ከታሰበ የህወሓት ታጣቂዎች በወረራ ከያዟቸው የአፋር ክልል ዞን 2 ወረዳዎች ሙሉ በሙሉ ለቀው መውጣት አለባቸው ሲል መሞገቱ የሚታወስ ነው። በመጨረሻም አንድ ጉዳይ እንጨምርላችሁ። በኢትዮጵያ ሕዝብ ተወክለው የዓለም ጤና ድርጅት ዋና ዳይሬክተር ሆነው እየሰሩ የሚገኙት ዶክተር ቴድሮስ አድሃኖም አሁንም በኢትዮጵያና በኤርትራ መንግስት ላይ ክሳቸውን ማጠናከራቸውን ቀጥለዋል። ዳይሬክተሩ ቴድሮስ አድሃኖም ትላንት በኤርትራ መንግስት ዘንድ ክስ የቀረበባቸው ሲሆን የወከሉትን ሕዝብ ከድተው የሚሰሩበትን መስሪያ ቤት ሕግና ስርዓት ሳያከብሩ የአንድ የፖለቲካ ቡድን ቃል አቀባይ ሆነዋል በሚል በኤርትራ መንግስት በኩል ክስ እንደቀረበባቸው ይታወሳል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ግን እነዚህን ክሶች ወደ ጎን አድርገው አሁንም በኢትዮጵያ መንግስትና በኤርትራቸው ላይ ክሳቸውን ማቅረባቸውን ቀጥሏል ነው የተባለው። ዶክተር ቴድሮስ ዓለም በቀውስ ወቅት ጥቁርና ነጭ ህዝቦችን በኩል አትመለከትም በማለት በአንድ መግለጫቸው ዛሬ መውቀሳቸውን የፈረንሳዊ ዜና ወኪል በፊት ገጹ ላይ አስነብበዋል። ዋና ዳይሬክተሩ የዩክሬን ጦርነት ካስከተለው ሰብአዊ ቀውስ ጋር ሲነጻጸር የኢትዮጵያው ትግራይ ክልል ሰብአዊ ቀውስ እጅጉን የከፋ እንደሆነ መግለጻቸውን ዘገባው የጠቆመ ሲሆን ዓለም ወደ ህሊናዋ ስትመለስ የሰው ልጆችን ነፍስ በእኩልነት ታያለች የሚል ተስፋ አለ ማለታቸውን ነው በዘገባው ያተተው። የዓለም ጤና ድርጅት ዳይሬክተሩ ዶክተር ቴድሮስ አድሃኖም በአፋርና አማራ ክልሎች በህወሓት ታጣቂዎች አማካኝነት የወደሙ በርካታ የጤና ተቋማትን በተመለከተ አንድም ቀን በመግለጫቸው ጠቅሰው እንደማያውቁ በኢትዮጵያ መንግስት ዘንድ የሚወቀሱ የሚከሰሱ ሲሆን ህሊናቸውን ሸጠው ለአንድ ወገን ቃል አቀባይ ሆነው እየሰሩ የሚገኙ በታሪክ አጋጣሚ ሊጠቀሱ የሚችሉ አስደናቂ ሰው እንደሆኑ በስፋት እየተነገረላቸው ይገኛል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ መረጃ ቅኝታችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች አሁንም like፣ share አድርጉ ግብዣችን ነው።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።